ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራም የምትከታተሉ ወገኖቻችን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? አገልጋይ ያሬድ ነኝ። ዛሬ በወቅታዊ ጉዳዮች ላይ አንዳንድ መረጃዎች ለመስጠት ተገኝቻለሁኝ። ዛሬ በሶስት ጉዳዮች ላይ አወራችኋለሁ። የመጀመሪያው የእስራኤል የበቀል እርምጃ የሚመለከት ነው። ሁለተኛው ደግሞ የአላቅሳ መስጊድን የሚመለከት ነው። በሶስተኛ ደረጃ ደግሞ ከጎግ ማጎግ ሰልፍ በፊት ሌላ ሰልፍ በእስራኤል ላይ አለ ወይ የሚል ጥያቄ በማንሳት ለዛ የሚሆን ምላሽ ከእግዚአብሔር ቃል እንፈልጋለን ማለት ነው። እንግዲህ መካከለኛው ምስራቅ ከመቼውም ጊዜ በላይ በከፍተኛ ውጥረት፣ በከፍተኛ የአደጋ ስጋት ተጋርጦበት ነው ያለው እና ይህንን social media የሚሆን mass ሚዲያዎች፣ በመላው ዓለም ያሉ ሚዲያዎች በሙሉ በአሁኑ ሰዓት የሚሰጡን መረጃ ይህንን የሚያሳይ ነው። ያለው መሬት ላይ ያለው ሁኔታ ነው። ከሁሉ በላይ ግን እግዚአብሔር ቃል ስለዚህ ነገር የሚናገረው ነገር እጅግ ታማኝና እውነተኛ ነው። ማለት ያልተጋነነ፣ ያልተጨመረ፣ ሊሆን ያለው ግን እግዚአብሔር አስቀድሞ ከ2600 ዓመት በፊት የተናገራቸው ትንቢቶች ዛሬ በእኛ ዘመን ጊዜ ጠብቀው እየተፈጸሙ እንዳሉ እናውቃለን። So እንግዲህ ይህንን ከጌታ መምጣት ጋር ተያይዞ በዓለም ላይ የሚከሰቱ ነገሮችን እግር በእግር እየተከታተልን ወደ እናንተ ስናደርስ ዓላማው እንድትነቁ፣ እንድትዘጋጁና ለጌታ ቀን እንድትሆኑ፣ እግዚአብሔር በሚሰራበት ቀን ገንዘቦቹ እንድትሆኑ፣ እንድንሆን ወገኖች፣ ለዛ ነው ዓላማው እንጂ ማንም እንዲፈራ፣ እንዲደነግጥ፣ እንዲጨነቅ አይደለም። እንደውም የበለጠ ልባችን በ boldness እንዲሞላ፣ በኃይል እንዲሞላ፣ በተስፋ እንዲሞላ፣ በደስታ እንዲሞላ እና የጌታ መምጣት መጠበቅ የምንችል፣ በመጠበቂያችን ላይ ቆመን የነቃና የተዘጋጀን እንድንሆን ዋነኛ ዓላማው ነው ማለት ነው። እንግዲህ ወደ መጀመሪያው መረጃ ሲሄድ ባለፈው ቅዳሜ ኢራን በእስራኤል ላይ የወሰደችው የበቀል እርምጃ አለ። በቀሉ ያው በደማስቆ የሚገኘውን የኢራንን ቆንስላ ጽሕፈት ቤት እስራኤል በአየር ደብድባ ጀነራሎቿን ገድላ ነበርና ለዛ የሚሆን የበቀል እርምጃ ከ24 ሰዓት እስከ 48 ሰዓት ጊዜ ሰጥታ ነበር። ባለችው ሰዓት መሰረት ቅዳሜ ምሽት የድሮን ዶፍና የሚሳኤል ክሩዝና ባለስቲክ ሚሳኤሎችን በእስራኤል ሰማይ ላይ ስታዘንብ ነበረ። ነገር ግን አጋጣሚ ሆኖ ሳይሆን በእግዚአብሔር እርዳታ እንዲሁም ደግሞ እስራኤልና የእስራኤል አጋሮች ባደረጉት ርብርብ በጣም በጣም በሚያስደንቅ ሁኔታ 99.9 በሚባል ደረጃ አብዛኞቹ ወይም ሙሉ በሙሉ በሚባል ደረጃ ድሮኖቹም ሚሳኤሎቹም በአየር ላይ እንደ ርችት እየተተኮሱ ነበር ማለት ነው። ምንም ይህን ያህል ጉዳት አልደረሰም ሳይሆን ይህን ያህል የተጋነነ ጉዳት አልደረሰም ማለት ነው። ነገር ግን ከዛ የበቀል እርምጃ በኋላ እስራኤል ደግሞ በበኩሏ በዚህ ደረጃ ተደፍሬ አልቀርም፣ እኔም አቅሜን ማሳየት አለብኝ በሚል እሷም ለበቀል በከፍተኛ ደረጃ ተነሳስታና የማይቀር በኢራን ላይ የማያዳግም ቅጣት፣ ኢራን ዳግመኛ እስራኤልን ደጅ እንዳትረግጥ የሚያደርግ የቅጣት እርምጃ እወስዳለሁ በሚል በዓለም ፊት እስራኤል በመናገሯ ምክንያት ዓለም የበለጠ ውጥረት ውስጥ ገብቶ ነበር። ይህን ተከትሎ የእስራኤል ወዳጅ የሚባሉ ሀገራት ጠቅላላ አሜሪካም፣ የአውሮፓ ሕብረትም፣ ኔቶም፣ እንግሊዝም፣ ሌሎችም ሀገሮች በሙሉ እስራኤል ወደዚህ የበቀል እርምጃ እንዳትገባ ከፍተኛ ጫናና ጉትጎታ ሲያደርጉ መቆየታቸው ይታወቃል። በዛ ምክንያት እስራኤል እስካሁን ድረስ የበቀል እርምጃ ያለችውን እርምጃ እንዳልወሰደች ይታወቃል ማለት ነው። ከዛ ይልቅ እስራኤል የመረጠችው መንገድ በኢራን ላይ ተጨማሪ ማዕቀቦች እንዲጣሉባት፣ በሚሳኤል ምርቶቿ ላይ ማዕቀቦች፣ ኢኮኖሚዋን ማዕቀብ እንዲጣልባት ለማድረግ ከፍተኛ ጉትጎታ ዘመቻ በዓለም ላይ ጀምራ ነው ያለችው እና ምናልባት ይህን በዲፕሎማሲ የምትሄድበትን መንገድ አጠናክራ ቀጥላ ጦርነቱን ጋብ የማድረግ ነገር፣ ምክንያቱም ከደሙ ንጹህ ነን እያሉ የኢራንን ሚሳኤሎችና ድሮኖች ሲያከሽፉ የነበሩት እነ አሜሪካ፣ እነ እንግሊዝ፣ እነ ፈረንሳይ፣ ሌሎች ሌሎችም ሀገሮች በሙሉ እስራኤል ለበቀል የምትነሳ ከሆነ የለንበትም፣ ብቻዋን ትጋፈጣለች እያሉ አሳልፈው የሰጧት በመሆኑ እስራኤልም ነገሩን ጋብ አድርጋ ይዛው ነገር ግን የማይቀር እንደሆነ አሁንም ጭምር እየተናገረች፣ በዛው መጠን ደግሞ የተባበሩት መንግስታት ድርጅት በኢራን ላይ ማዕቀብ እንዲጥል፣ አውሮፓ ህብረት፣ አሜሪካ፣ ሌሎችም ማዕቀብ እንዲጥሉ እና የኢራን አቅም እንዲያዝ ለማድረግ ከፍተኛ ጥረት ላይ ነው ያለችው ማለት ነው። እንግዲህ ከዚህ ጋር ተያይዞ ያው በአሜሪካ ምርጫ ደርሷል። ያንን ምርጫ እንግዲህ ሁለት ተፎካካሪዎች ብቻ ቀርተዋል። ፕሬዚዳንቱ ጆ ባይደን እና አሁን ደግሞ የቀድሞ ፕሬዚዳንት ዶናልድ ጄ ትራምፕ ቀርተዋል ማለት ነው። እንግዲህ ሪፐብሊካንን በመወከል በአሁኑ ሰዓት በከፍተኛ ድጋፍ ለመንግስትነት እየተዘጋጀ ያለው ዶናልድ ትራምፕ ኢራን በዚህ ደረጃ ደፍራ የአሜሪካንን ሰማይ፣ የእስራኤልን ሰማይ በዚህ ደረጃ በድሮኖችና በሚሳይሎች ማረሷ የአሜሪካ ውርደት ነው ይሄ። ስለዚህ ጆ ባይደን failure ነው፣ ውድቀት ነው። ጆ ባይደን እስራኤል ያስመታት፣ እኔ ብሆን ኖሮ እስራኤል አላስመታትም የሚል አሁን በሁለት ጎራ ተከፍሎ ምናልባት የአሜሪካ ፕሬዚዳንት ዶናልድ ትራምፕ ቢሆን ኖሮ ኢራን በዚህ ደረጃ ደፍራ እስራኤልን ትመታታለች አትመታትም የሚል ከፍተኛ ሙግት በፖለቲከኞቹም በዓለም መንግስታት መካከል እየተነሳ ያለበት ጊዜ ነው ማለት ነው። እና እንግዲህ አሁንም ጆ ባይደን don't እያሉ እስራኤል ለበቀል እንዳትነሳ በጣም እየወተወቱ በጣም እየወተወቱና እየጎተጎቱ ነው ያሉት። ትራምፕ ደግሞ በዛው ልክ በዛው መጠን በተቃራኒ እስራኤል የበቀል እርምጃ መውሰድ አለባት፣ አቅሟን ማሳየት አለባት፣ አሜሪካም ከጎኗ መቆም አለባት የሚል አቋም በማራመድ ላይ ናቸው ያሉት ማለት ነው። እንግዲህ ይህ ሁለቱም መሪዎች በእስራኤል ላይ ያላቸውን አቋም በመጠኑ ያሳያል የሚል ትንታኔ እየተሰጠበት ነው ያለው። ምክንያቱም በእስራኤል ምድር ብቸኛ እንትን የቆመለት፣ ሐውልት የቆመለት ሰው ዳግማዊ ቂሮስ ተብሎ የተጠራ ሰው ዶናልድ ትራምፕ እንደሆነ እናውቃለን ማለት ነው። ምንም እንኳን ሁልጊዜም ቢሆን የአሜሪካ ከእስራኤል ቀኝ የእስራኤል ቀኝነት እንዳለም ቢሆን ግን በትራምፕ ጊዜ ደግሞ የበለጠ ኢየሩሳሌምን የእስራኤል ዋና ከተማ ከማድረግ ጀምሮ በከፍተኛ ደረጃ ትራምፕ ለእስራኤል ከፍተኛ ድጋፍ በማሳየት ይታወቃል ማለት ነው። እንግዲህ እስራኤል ይህንን እርምጃ ወስዳለሁ እያለች የተከራከረች ያለችበት ዋነኛ ምክንያቷ ምንድን ነው? ሐማስ ግንቦት 7 ያደረሰባትን ወረራ ጥቃት ወደ 1200 የሚሆኑ ሰዎችን አፍነው በመውሰድ በመግደል፣ በጣም በመቶዎች የሚቆጠሩ ሰዎችን አፍነው በመውሰድ ያንን አይነት ጥቃት በእስራኤል ላይ ሳይደርስ እስራኤል አሁን ጋዛ ላይ ይህን እርምጃ ባትወስድ ኖሮ ምናልባት ብዙ ተደጋጋሚ ጥቃቶች ይፈጸሙብኝ ነበረ። ስለዚህ ልክ ሐማስን በቀጣውበት ቅጣት ኢራን መቅጣት አለብኝ የሚል አቋም ነው የያዘችው ማለት ነው።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋር።
እንግዲህ በዚህ ሁኔታ የእስራኤልና የሐማስ ጦርነት ወደ እስራኤልና ወደ ኢራን አልፎ ኢራንም የምታደርግ የነበረውን proxy war ወይም ደግሞ የእጅ አዙር ቀኝ በሊባኖስ በኩል ከሂዝቦላ ጋር፣ በዚህ በኩል ደግሞ በጋዛ ከሐማስ ጋር አድርጋ እስራኤል የምትወጋበትን አሰላለፍ አቆማ ቀጥታ ከእስራኤል ጋር በታሪክ ለመጀመሪያ ጊዜ በዚህ ሁኔታ ውጊያ ጀምራለች ማለት ነው። ይሄ ቀጠናው ላይ እስካሁን ድረስ ያልበረደ በጣም ከባድ ካሁን ካሁን የሚፈነዳ ነገር አለ በማለት ዓለም በከፍተኛ ስጋት ውስጥ እንዲገባ ያደረገ ክስተት ሆኗል። ነገር ግን ያው ስለ እነዚህ ቀኖች የእግዚአብሔር ቃል የማያወላውል ግልጥ ያለ የተቆረጠ ያለቀ ነገር እግዚአብሔር እንደተናገረ እናውቃለን ማለት ነው። ወደ እሱ እንመጣለን።
So ይህ እንግዲህ እስራኤል በቀል እርምጃ እየጠበቀ ያለ በየትኛውም ሰዓት ሊፈነዳ እንደሚችል የሚገመት ነው። በዛው ልክ ደግሞ በኢራን አጠገብ ያለችው ራሻ ናት። ራሻ ከፍተኛ የሆኑ ኢራን የሌላትን ሚሳይሎች ለእስራኤል ለኢራን በመስጠት እስራኤልን እስከ ማጥፋት ሊደርሱ የሚችሉ ከባድ ሚሳይሎች እሰጣለሁ የሚል ወይም ደግሞ ትሰጣለች የሚል ስጋትም ጭምር አለ እና እነዚህ ሁሉ ተደማምረው በኢራን በኩል የሚሰልፉ ሀያላን አሉ፣ ራሻን ጨምሮ ሌሎችም ሀገሮች፣ በእስራኤል በኩልም እንደዚሁ አሜሪካና አውሮፓ ሌሎችም ሀገሮች አሉ። ይህ ዓለም ላይ በጣም ከባድ ውጥረት ፈጥሯል። ግን ይህ ውጥረት ሊመጣ እንደሚችል አሁንም የተተነበየና የተቆረጠ ያለቀ ነገር ነው ማለት ነው። So ይሄ በእንዲህ እንዳለ እንግዲህ ወደ ሁለተኛው ነገር ሳልፍ የአልአቅሳ መስጊድ ነው። ኢራን በእስራኤል ላይ ከሰነዘረቻቸው ከ350 ድሮኖች እና ከ350 በላይ ባለስቲክ እና ክሩዝ ሚሳይሎች አብዛኞቹ ያነጣጠሩት ኢየሩሳሌም ላይ ነው እና ኢየሩሳሌም ላይ እነዛ ወይም የተወሰኑት እንኳን አርፈው ቢሆን ኖሮ፣ አንዱም አልአቅሳ መስጊድን ቢመታው ኖሮ አልአቅሳ መስጊድ ይፈነዳ ነበረ፣ ከጥቅም ውጭ ይሆን ነበር ነው። እና እነዚህ ሀገራት የእስልምና ጠባቂ ነን የሚሉ ሀገራት ወይም ደግሞ የአልአቅሳ ጠባቂ ነን የሚሉ ሀገራት በዚህ መንገድ ኢየሩሳሌም ማዕከል አድርገው ይህን ያህል ከባድ ጥቃት ሲያደርሱ አልአቅሳ ላይ የሚደርሰውን አደጋ ኃላፊነት ማን ይወስዳል የሚል አሁንም የዓለም መነጋገሪያ ሆኗል ማለት ነው። ይልቁንም እስራኤል አልአቅሳ ላይ የሚፈጠረው ነገር የበለጠ በዓለም አቀፍ ደረጃ የእስልምናውን ዓለም የሚያነቃንቅና ወደ ጂሃድ፣ ወደ ለየለት ጂሃድ የሚያመጣ ስለሚሆን ራሷ ሆን ብላ በ Iron Dome አማካኝነት በጣም ብዙዎችን ለማምከን ተገዳለች የሚሉም አሉ። እዚህ እስራኤል ለራሷ ደህንነት ስትል አልአቅሳን እየጠበቀችው ነው። ይልቁንም እነዚህ ሐማስም ይሁን ኢራን የአልአቅሳ ጠባቂዎች አይደሉም። እነሱ እንደውም አልአቅሳን በሚሳይል በመምታት እስራኤል አፈነዳችው በሚል በቀጥታ እስራኤልን በመክሰስ ዓለም አቀፍ የእስልምና እንቅስቃሴ ወይም ጂሃድ እንዲነሳ የማድረግ እቅድ ይዘው ነው የሚንቀሳቀሱት የሚል ነገርም አለ። ዞሮ ዞሮ እንግዲህ እስራኤል ራሷ ደህንነት ስትል ይህንን መስጊድ እየጠበቀችው ነው ያለችው ማለት ነው። እንግዲህ ባለፈው በቅርብ ጊዜ ስለ ቀያይ ጊደሮቹ ጠቅሰንላችሁ ነበር፣ መረጃ ሰጥተናችሁ ነበረ። የቀያይ ጊደሮቹ ወይም Red Heifers የሚባሉት ከአሜሪካ ቴክሳስ ግዛት መጥተው ወደ እስራኤል መግባታቸው ለሐማስ ጥቃት ምክንያት ሆነዋል ብዬ አስረድቻችሁ ነበረ። ለምን ከነዛ ቀያይ ጊደሮች መስዋዕት በኋላ የመቅደሱ መሰራት ሆኖ ይሆናል። የመቅደሱ መሰራት ደግሞ አልአቅሳን ጥያቄ ውስጥ ይከተዋል። እዚህ አልአቅሳ ጥያቄ ውስጥ የአልአቅሳ መኖር ጥያቄ ውስጥ መግባቱ ስለማይቀር ቀድመው የአልአቅሳ ማዕበል በሚል ሐማስ የጀመረው ውጊያ አልአቅሳን ለመጠበቅ ለመታደግ ነበረ። ነገሩ ግን በጣም እየሰፋ ሄዶ ዛሬ ቀጥታ ከዋነኛዋ ተቀናቃኝ ከኢራን ጋራ ወደ ሆነ ውጊያ ሄዷል። እንግዲህ የኢራኑ መሪ በቅርብ ጊዜ ቅዱሱ ስፍራ ወይም ኢየሩሳሌም የሙስሊሞች ነው በሚል አዋጅ ነግረዋልና ኢየሩሳሌም እንደገና ተቆጣጥሮ ኢየሩሳሌምን ሙሉ በሙሉ ወደ ፓለስታይን የመጠቅለልና የእስልምና ማዕከል አልአቅሳን ብቻ ሳይሆን ኢየሩሳሌምን የማድረግ ዘመቻ ጭምር ሀሳብና እቅድ እንዳላቸው ይፋ አድርገዋል። እሱ ቦታ የኛ ነው በሚል ማለት ነው። እንግዲህ ሁለተኛው መረጃ ይሄ ነው። ይሄም በጣም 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 ግራ የሚያጋባ ነው። ሁልጊዜ ኢየሩሳሌምን ወይም እስራኤልን ስናስብ ከመቅደሱ ውጪ ከመንፈሳዊ ስርዓቱ ውጪ ማሰብ ይከብዳል። ምንም እንኳን ዲሞክራቲክ ሀገር ብትሆንም፣ እስራኤል በምርጫ መንግስት የምትመርጥ የመካከለኛው ምስራቅ ሀገር ብትሆንም፣ ነገር ግን ሁልጊዜም ቢሆን ከእግዚአብሔር ጋር የተገናኘ፣ ከመንፈሳዊ ነገር ጋር የተገናኘ፣ ከሰማይ ጋር የተገናኘ አጀንዳ ያላት፣ እግዚአብሔር ኪዳን ያላት ሀገርና ሕዝብ እንደመሆኗ መጠን ገና የሚፈጸሙ በጣም ብዙ ትንቢቶች ለእስራኤል እንደመኖራቸው መጠን በከፍተኛ ደረጃ መንፈሳዊ መነቃቃት ውስጥ ነው ያሉትና ያን ነገር ደግሞ ለማድረግ አሁን በጣም አደገኛው ተግዳሮት መጥቷል ማለት ነው። እና እንግዲህ ባለፈው ላስረዳችሁ ሞክሬያለሁኝ። እነሱ Red Heifers ኡን ቀዩዋን ጊደር ሰውተው ወደ መቅደሱ ስራ ሊገቡ አይችሉም ብያችሁ ነበረ። Already እሱ seize ተደርጓል፣ ቆሟል። ምክንያቱም ቀዩዋን ጊደር ሰውተው መቅደሱ የመስራት ብቃታቸው ኢራንን ሌላውንም የአረብ ዓለም የሚያስነሳና በጣም ከፍተኛ ደረጃ ዓለም አቀፍ ግጭት ወይም ጦርነት የሚያስነሳ ነው። ነገር ግን የክርስቶስ ተቃዋሚ የምንለው ሰው እሱ በተገለጠ ጊዜ በትክክል እሱ power አለው፣ አቅም አለው። በእስራኤል ዙሪያ ያሉ የእስራኤል ጠላት የሚባሉ ሀገሮችን በሙሉ በማሳመን ለ7 ዓመት የሰላም ስምምነት በማፈራረም ቀዩን ጊደር መሰዋት፣ መቅደሱ መስራትና እግዚአብሔር እንዲመለክ ማድረግ፣ በ3 ዓመት ተኩል ኪዳኑን ማፍረስና ደግሞ የራሱን ምስል ማቆም ይችላል። እሱ authority አለው ብዬ ነግሬያችሁ ነበር። እንግዲህ አቅም በጣም እየፈጠነ እንዳለ እንረዳለን ማለት ነው። ሶስተኛው ዘገባ የሚሆነው ምናልባት እንግዲህ የኢራንና የራሻ ጥምረት በቀጥታ የጎግ ማጎግ ሰልፍ ውጥን ነው ወይም ጅማሬ ነው። የጎግ ማጎግ ሰልፍ ራሻና ኢራን ብቻ ሳይሆን ኢትዮጵያን ጨምሮ ሌሎች ሀገሮች የሚካተቱበት ሰልፍ ነው። ይህንን ከዚህ በፊት እንደነገርኳችሁ በዚህ በድንቅ ፍጻሜ መጽሐፍ ላይ በሰፊው በሰፊው ታትቶ ተጽፏል። ነገር ግን ከጎግ ማጎግ ሰልፍ አስቀድሞ በእስራኤል ላይ የሚነሳ ሌላ ሰልፍ አለ ወይ የሚል መሰረታዊ ጥያቄ መመለስ አለበት።
ያም ከጎግ ማጎግ ሰልፍ አስቀድሞ በእስራኤል ላይ ሊነሳ የሚችለው ጥያቄ ጦርነት አለ። Yes አለ። ያም ጦርነት የደቡብ መንግስት ጦርነት ይባላል እና የደቡብ መንግስት ጦርነት በፍጻሜ ዘመን በእስራኤል ላይ ከሚነሱ ጦርነቶች አንዱ ነው። ከጎግ ማጎግ ሰልፍ አስቀድሞ የሚመጣ ሰልፍ ነው። ይሄም የደቡብ መንግስት የምንለው ከእስራኤል በስተደቡብ የሚገኘው የግብፅ መንግስት ነው። እዚህ የግብፅ መንግስት ከእስራኤል ጋር መዋጋቱ አይቀሬነቱ አሁን አሁን እየተረጋገጠ እየመጣ ያለበት ሁኔታ አለ። ምክንያቱም የእስራኤል ጦር ጋዛን ለቆ ከወጣ በኋላ ተመልሶ የብረት ሰንሰለት ሰርቶ በከፍተኛ ፍጥነት ወደ ራፋ ወይም ደግሞ ወደ ጋዛ መውጫ፣ ከጋዛ ወደ ግብፅ መውጫ ድንበር ላይ ጫፍ ላይ ያለችዋን ራፋ ለመውረር ወደዛ እየሄደ ነው ያለው ማለት ነው። እንግዲህ ራፋ ከፍተኛ የህዝብ ክምችት ያለባት እንዲሁም ደግሞ የሐማስ መሪዎች ያሉባት የምትባል ከተማ ናት። ወደዚህ ከተማ የእስራኤል ጦር እንዳይመጣ የግብፅ መንግስት ከፍተኛ ከፍተኛ ማስጠንቀቂያ ለእስራኤል መንግስት ሰጥቷል። ለተባበሩት መንግስታት ድርጅት አቅርቧል። ለአሜሪካ አቅርቧል። እባካችሁ የእስራኤልን ጦር ተው በሉት ወደ ራፋ እንዳይመጣ በሚል ማለት ነው። ራፋ ድንበሬ ነው። ስለዚህ ራፋ ላይ የሚፈጠር ጦርነት በግብፅ ላይ የሚነሳ ጦርነት ስለሆነ የእስራኤል ጦር ወደ ራፋ እንዳይመጣ በሚል በከፍተኛ ደረጃ የዓለም መንግስታት ሁሉ እስራኤል ራፋ እንዳትገባ በጣም ከባድ ጫና ሲያደርጉባት ነበር። አሁን ግን የኢራን ምናልባት እስራኤል ኢራን ላይ የምትወስደውን የበቀል እርምጃ ካቆመች ቀጥታ ወደ ጋዛ ተመልሳ ገብታለች። ወደ ራፋ የመሄድ አዝማሚያ እንዳላት ይነገራል። ስለዚህ የግብፅ መንግስት በከፍተኛ ማስጠንቀቂያ ላይ ነው ያለው። የእስራኤል ጦር ወደ ራፋ የመጣበት ሁኔታ ካለ ቀጥታ ጦርነቱ ከኔ ጋር ነው፣ የማይቀረው ጦርነት ይፈነዳል በሚል በጣም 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 ከፍተኛ ማስጠንቀቂያ እየሰጠ ነው ያለውና ምናልባት ከጎግ ማጎግ ሰልፍ አስቀድሞ የግብፅና የእስራኤል ጦርነት በራፋ ምክንያት የሚፈነዳ ከሆነ በመቀጠል የጎግና ማጎግ ሰልፍ ሊገለጥ የሚችልበት አዝማሚያ በጣም በጣም ቅርብ ነው ማለት ነው። እንግዲህ ስለ ጎግ ማጎግ በዚህ በድንቅ ፍጻሜ መጽሐፍ ላይ፣ ስለ ደቡብ መንግስት ጦርነት በድንቅ ፍጻሜ መጽሐፍ ላይ 200 ገጽ 218 ላይ እንደዚሁ መረጃ አስቀምጫለሁኝ። ትንቢተ ዳንኤል ምዕራፍ 11 ቁጥር 40 ላይ፣ ትንቢተ ዳንኤል ምዕራፍ 11 ቁጥር 40 ላይ በፍጻሜ ዘመን የሚል ቃል አለ። እና ፍጻሜ ዘመን ካለ ይሄ የአዲስ ኪዳን ዘመን ፍጻሜ እንደን የብሉይ ኪዳን ደግሞ መጀመሪያ ነው የሚሆነው። ይሄ አሁን ያለንበት ዘመን፣ አሁን እየተፈጸመ ያለ ዘመን ላይ ነው ያለነው። የቤተክርስቲያን ዘመን እየተፈጸመ የእስራኤል ዘመን ደግሞ ሊመጣ ወደ መግባብና በፍጻሜ ዘመንም የደቡብ ንጉስ ከእርሱ ጋር ይዋጋል ይላል። እርሱ የሚለው በእስራኤል የሚነሳውን ሰው ነው ወይም የክርስቶስ ተቃዋሚ ነው። ከእርሱ ጋር ይዋጋል የሚለው ትንቢተ ዳንኤል ምዕራፍ 11 ቁጥር 40 ላይ እና ስለ ፍጻሜ ዘመን የተነገረ ትንቢት ነውና የደቡብ መንግስት ማለት የግብፅ መንግስት ነው። ስለዚህ የግብፅ መንግስት በቀጥታ ከእስራኤል ጋር የሚዋጋበት ሚስጥሩ ራፋ ናት ማለት ነው። ራፋ የጋዛ መውጫ ብቸኛ መውጫ ናት። እሱም ወደ ግብፅ ነው መውጫ ያለው ማለት ነው። እዛ ያለች ከተማ፣ ያችን ከተማ እስራኤል ወደ ማጥቃት ከሄደች፣ ለምን አብዛኛው የሐማስ መሪዎችና አብዛኛው ከሌላው ክልሎች አካባቢዎች በሙሉ የሸሸው ህዝብ ራፋ ላይ ነው ሰፍሮ ያለውና እዛ ላይ ጥቃት እስራኤል ከጀመረች ቅድም እንዳልኩት የግብፅ መንግስት ከፍተኛ ከፍተኛ ማስጠንቀቂያ ነው ያለው። ጦሩን ወደ ድንበር አስጠግቶ በከፍተኛ ጥንቃቄና ዝግጅት ነው የግብፅ መንግስት እየጠበቀ ያለው ማለት ነው። ስለዚህ ከእስራኤል ጋር የሚኖር ቀጥተኛ ጦርነት ሊፈጠር ይችላል ማለት ነው። So እንግዲህ የደቡብ መንግስት ከጎግ ማጎግ ሰልፍ ማለትም ከራሻ መሩ የአረብ ሀገር ጦርነት አስቀድሞ የሚመጣ ነው። ሁሌ ጊዜ እንደምነግራችሁ የጎግ ማጎግ ሰልፍ ከቤተክርስቲያን ንጥቀት በፊት የሚሆን፣ ከሰባቱ ዓመት መከራ መጀመሪያ መግቢያ ላይ የሚሆን፣ ነገር ግን ሶስተኛ ዓለም ጦርነት ተብሎ ለመጠራት የማይችል፣ ነገር ግን የራሻ መር የአረብ ሀገር ጦርነት ነው። እንግዲህ ከራሻ ቀጥሎ ፋርስ ወይም ኢራን ናት ያለችው። እነዚህ ከፍተኛ ጥምረት ፈጥረው ለዓለም በከፍተኛ ደረጃ especially ለምዕራቡ ዓለም ከባድ ስጋት ከሆኑ ቆይተዋል ማለት ነው። እና በዚህ ሁኔታ እንግዲህ ነገሮች እንደዚህ የተቀነባበሩ የተቀነባበሩ እዚህ ቦታ ደርሰዋል። እኛ የት ደርሰናል ነው ጥያቄ። የት ደርሰናል? የት ጋር መጥተናል ነው ቤተሰቦቼ? አሁንም የምንላችሁ ነገር ያለነው የፍጻሜ ዘመን ላይ ነው ያለነው። ይሄ በጣም አስደሳች ነገር ነው። አንዲት ሴት ልትወልድ ዘመኗ ሲቀርብ እጅግ በጣም ደስ ይላል። ለምን? ልትገላገል ስለሆነ። ነገር ግን መጨረሻ ላይ ያለ ምጧ በጣም አስጨናቂ ነው፣ አስፈሪና አስደንጋጭ ነው። ብዙዎችም በምጥ ሕይወታቸው እንደሚያልፍ የታወቀ ነው። ምጥ ይገላልም፣ ምጥ ደግሞ ይወልዳልም። ስለዚህ አሁን ዓለም ወደ መጨረሻው ምጥ እየመጣች ነው ያለችው ማለት ነው። ቤተሰቦች፣ ከሚመጣ ቁጣ ለማምለጥ አሁንም ደግመን ደጋግመን ነግራችሁ ብቸኛው መንገድ ለተወደደው ሙሽራ፣ ለሚመጣው ለክብር ንጉሥ ለጌታ ለኢየሱስ ክርስቶስ እጃችሁን መስጠት ብቻ ነው። አንተ የነፍሴ አዳኝ ነህ ብላችሁ ክርስቶስን ወደ ልባችሁ ወደ ሕይወታችሁ መጋበዝ ብቻ ነፃ ያወጣችኋል። በንጥቀት ትድናላችሁ። የሚመጣውን ቁጣ ሊያመልጥ የሚችል ሰው ያመነ ሰው ብቻ ነው። ቃሌን ጠብቀሃልና ስሜንም አልካድክምና በምድር የሚኖሩትን ሊፈትናቸው ካለው ከታላቁ የፈተና ሰዓት የመከራ ሰዓት እጠብቅሃለሁ ሲባል ለፊላደልፊያ ቤተክርስቲያን በኢየሱስ ክርስቶስ ስም በማመንና በቃሉ በመመላለስ የሚሆን የንጥቀት ስርዓት ከፊት ለፊታችን አለ ማለት ነው። ንጥቀት ብቻ ከሚመጣው አደገኛ በዓለም ታሪክ ሆኖ ከማያውቅ ቁጣና ታላቅ መከራ ሰውን ሊያድነው ይችላል። ከመከራው አስቀድሞ የሚሆነው ንጥቀት ያስመልጣችኋል። እዚህ ኢየሱስ ክርስቶስን የሚያምን ብቻ ይወሰዳል። የማያምኑ ማለትም በክርስቶስ ኢየሱስ በማመን በክርስቶስ ቤዛነት ብቻ መዳን እንደሚገኝ፣ ደህንነት በጸጋ እንደሚገኝ አምነው ያልተቀበሉ ሰዎች በሙሉ ለሚመጣ ቁጣና መከራ በምድር ላይ የሚቀሩ ናቸው። ይህ እንግዲህ የእኛ ምርጫ ነው። ማንም ሰው በዚህ ጣልቃ ሊገባ አይችልም ማለት ነው። እዚህ ፈቃደኛ ሆናችሁ ልባችሁን ከፍታችሁ ከእኔ ጋር ይህን ጸሎት መጸለይ ትችላላችሁ። ጌታ ኢየሱስ ሆይ እወድሃለሁ። ስለ እኔ ኃጢአት በመስቀል ላይ ሞትን አምናለሁ። ደምህ ከኃጢአቴ ሁሉ ይጠበኝ። ስሜን በሕይወት መጽሐፍ ላይ ጻፍልኝ። ልጅህም አድርገህ ተቀበለኝ። ስለተቀበልከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። በመንፈስና በእውነት ሰው ከልቡ ይህን ጸሎት ከጸለየ ነፃ ይወጣል፣ ይድናል። የሚመጣ ቁጣ አያገኘውም። ክብር ለዘላለም ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ማራናታ። እኔ ለምጽአቱ ድምፅ ነኝ። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።